ከማንፈልገው መጥፎ ልማድ ለመላቀቅ ወይም ደግሞ አዲስ ልማድ ለመጀመር ለምን ከባድ ሆነብን ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? ምናልባት ህይወትን ሊቀይር የሚችልና ልማዶችንም ለመቆጣጠር የሚያስችለኝ ሚስጥር ቢኖርስ ብላችሁስ አስባችሁ ታውቃላችሁ? ቻርለስ ዱሂግ ልማዶች የሰው ባህሪ መሰረት ናቸው በማለት ይናገራል። እናም እነዚህን ልማዶች በትክክል በመረዳትም ሰዎች እነሱን ለመቆጣጠር መማር ይችላሉ ይላል። ይህንንም ማድረግ የራሳቸውን ህይወት እንዲቆጣጠሩ እና የራሳቸውንም ማንነት እንዲቀርጹ የሚያስችል ኃይል ይሰጣቸዋል ይላል። ሳይንቲስቶች እንደሚሉት ልማዶች የሚፈጠሩት አይምሯችንን ያለማቋረጥ ስራዎቹን ለማሳጠርና ለዚያ የሚያወጣውንም ጉልበት ለማዳን መንገዶችን ስለሚፈጥር ነው ይላል። አይምሯችንም ዝም ብለን ብንተወው ሁሉንም የዕለት ተዕለት እንቅስቃሴያችንን ወደ ልማድ ለመቀየር ይሞክራል ይላል። Biologically ኃይልን ለመቆጠብ ልማዶችን እንፈጥራለን። ስለዚህም ዘወትር የምናደርገው ማንኛውም ነገር ልማድ ይሆናል ማለት ነው። በዚህም ዛሬ የምናነሳው መጽሐፍ ከልምድ መፈጠርና ለውጥ ጀርባ ያለውን ሳይንስ የሚያስረዳ እንዲሁም እንዴት ለህይወታችን ጠቃሚ የሚሆነንን ልማዶች መገንባት እንደሚቻል የሚያሳየንን The Power of Habit የተባለ በቻርለስ ዱሂግ የተጻፈ መጽሐፍ ነው። መጽሐፉም ልማዶች ለምን እንደሚፈጠሩ እናም እንዴት እንደሚሰሩ እንዴትም እንደሚለወጡ የሚያስረዳና በመረጃም የተደገፈ ምርመራን የያዘ መጽሐፍ ነው። ይህ መጽሐፍም ከዕለት ተዕለት ተግባሮቻችን በስተጀርባ ያለውን የስነ ልቦናና የ neuroscience ንም የሚያስረዳን ነው። እንዲሁም መጥፎ ልማዶቻችንን እንዴት በአዎንታዊ ባህሪያት ለመተካት እንደምንችል እና ተግባራዊ ስልቶችንም የሚያቀርብልን መጽሐፍ ነው። መጽሐፉም ለምን አንዳንድ ልማዶች ከኛ ጋር ተጣብቀው እንደሚቀሩ እና ሌሎች ደግሞ ከኛ ጋር ለማቆየት እንደሚያስቸግሩንም ያስረዳል። ጸሐፊውም ልማድ ምንድን ነው ከሚለው ሲጀምር ሰዎች የዕለት ተዕለት ልማድ ፍጥረታት ናቸው ይላል። እናም ሰዎች ማን እንደሆንንና ምን እንደምናደርግ መገለጫችን ለረጅም ጊዜ የፈጠርናቸው ልማዶች ጋር የተጣበቀ ነው ይላል። እንደዚህ አይነት ልማዶችም ለምሳሌ ጠዋት ጥርሳችንን መቦረሽ፣ ማህበራዊ ግንኙነት ማድረግ፣ አልጋችንን ማንጠፍ የመሳሰሉትን ያጠቃልላል። ልማዶቻችን አብዛኞቹን ተግባሮቻችንን ስለሚመሩ በጣም ተጽዕኖ ፈጣሪ ናቸው ይላል። እነሱም በህይወታችን ውስጥ ስኬታችንን ወይም ውድቀታችንን ይወስናሉ። እንዲያውም ድርጅቶች እንዲሁም ማህበረሰቦችም ለተለያዩ ሁኔታዎች እንዴት ምላሽ እንደሚሰጡም ልማዶች ይወስናሉ ይላል። በቅርብ ዓመታት ውስጥም ሳይንቲስቶች ብዙ ጊዜና ገንዘቦችን ልማዶችን ለመረዳት በማጥናት ላይ አሳልፈዋል። ከዛም የተገኙት ውጤቶችን ነጋዴዎች፣ ማርኬተሮች፣ የስነ ልቦና ባለሙያዎች፣ ፖለቲከኞች፣ የሃይማኖት አባቶችና ዋና ስራ አስፈጻሚዎች የመሳሰሉት ይጠቀሙበታል ይላል። ይህንንም The Power of Habit የተሰኘውን መጽሐፍ በሶስት ክፍሎች ከፋፍዬ የምገልጽላችሁ ሲሆን እነሱም አንደኛው የልማድ loop የሚለው ጽንሰ ሀሳብ ነው። ይህም ልማዶች እንዴት እንደሚፈጠሩ ስለሚያሳየው ሳይንሳዊ ሀሳብ የሚያብራራበት ነው። ሁለተኛው ደግሞ ልማዶችን እንዴት መቀየር እንደሚቻል የሚያሳይበት ነው። ይህም ህይወታችሁን ለመቀየር የሚረዱ ተግባራዊ ስልቶችን እንዴት እንደምናዳብር የሚያሳይበት ነው። ሶስተኛው ደግሞ ልማዶች እንዴት ድርጅቶችና ማህበረሰቡ እንደሚቀርጹ የሚያሳይበት ነው። መጀመሪያም ስለ habit loop ስለሚያነሳው ስናይ ይህም የአንድ ግለሰብ ልማድን የሚያሳይበት ሳይንሳዊ ሂደት ነው። እናም the habit loop ልማዶች እንዴት ይሰራሉ ካልን ጸሐፊው እንደሚያነሳው ልማዶች የሚመሩት ይህም አንደኛ cue ን ማለትም ምልክትን ወይም ፍንጭን፣ ሁለተኛ ደግሞ routine ን ማለትም የዕለት ተዕለት ተመሳሳይ እንቅስቃሴያችንንና ሶስተኛ reward ን ማለትም ሽልማቱን ያቀፈ ባለ ሶስት እርከን ዑደት ነው ይላል። The cue የሚለው ማለትም ፍንጩ ወይም ምልክቱ ማለት ወደ አውቶማቲክ ሁኔታ መቼ መሄድ እንዳለበት ለአእምሯችን የሚነግረው እንቅስቃሴ ነው ይላል፣ ወይም ቅስቃሴ ነው ይላል። The routine የሚለው ማለትም የተለመደው የአካላችን የአእምሮና ስሜታዊ የሆኑ ድርጊቶቻችን ስብስብ ሲሆን እነዚህም የዕለት ተዕለት ባህሪ ድርጊቶቻችን ናቸው ይላል። The reward ማለትም ሽልማት የሚለው ደግሞ ያንን ልማድ በመፈጸማችን የምናገኘው ጥቅምና ደስታ ማለት ነው። ይህም loop ማለት ዑደት፣ ለምሳሌ ጥርስን መቦረሽ፣ የማህበራዊ ድረገጽ መመልከት ወይም ጥፍርን መብላት ሊሆን ይችላል ልማዳችን። ብቻ የማንኛውም ልማድ የጀርባ አጥንት loop ነው ይላል። ይህም ማለት ዑደቱ ማለት ነው። በተመሳሳይም አዳዲስ ልማዶች የሚፈጠሩት በዚህ መንገድ ነው። ያም መጀመሪያ ፍንጭን ወይም ምልክትን፣ ከዛም ደግሞ መደበኛ routine ን፣ ከዛም ደግሞ ሽልማትን በአንድ ላይ በማጣመር ከዚያም ዑደቱን የሚገፋፋ ፍላጎትን በማዳበር ነው ይላል። ሌላው ደግሞ craving የሚለው ነው። ይህም ማለት ጸሐፊው ምኞት ብሎ የሚያነሳው ሲሆን ይህም ልማዳችንን የሚነዳው ኃይል ነው ይላል። እናም craving ን ማለትም ፍላጎትን እንዴት ማነሳሳት እንደሚቻል ማወቅ አዲስ ልማድ መፍጠርን ቀላል ያደርገዋል ይላል። እነዚህም ዑደቶች ለምሳሌ በጠዋት መንቃት ጥርሳችንን የመቦረስ ልማዳችንን የሚገፋፋው መነሻ ሊሆን ይችላል። የዛም ሽልማቱ ደግሞ በአፋችን ንጹህና የታደሰ ስሜት እንዲኖረን ማስገኘቱ ሊሆን ይችላል። እናም ሁሌም ልማድ በፍላጎት መነሳሳት ይመራል ይላል። ነባር ልማዶቻችንን ለመረዳትና የማንፈልጋቸውን ልማዶች ደግሞ ለመለወጥ አዳዲሶቹን ከመፍጠር በተጨማሪ አንደኛ ፍንጩን፣ ሁለተኛ ደግሞ routine ኑን ማለትም መደበኛ ተግባሩንና ሶስተኛ ደግሞ ሽልማቱን መመልከትና መረዳት አስፈላጊ ነው ይላል። እነዚህንም እያንዳንዳቸውን ለየብቻ ስንመለከት መጀመሪያ the cue የሚለው ማለትም ምንጭ ወይም ምልክቱን ስናይ ፍንጩ ማለት የልማዱ መነሻ ማለት ነው። ይህም ማንኛውም ነገር ሊሆን ይችላል። ያም የቀኑ ሰዓት፣ የኛ የስሜታዊ ሁኔታ፣ ያላችሁበት ቦታ ወይም እንዲያውም የተወሰኑ ሰዎች በአጠገባችሁ መገኘትም ሊሆን ይችላል። ለምሳሌ ሁልጊዜ ከቀኑ 9 ሰዓት ላይ መክሰስ የመብላት ፍላጎት ከተሰማችሁ ምልክቱ ሰዓቱ አሰልቺ ሆኖባችሁ ወይም ደግሞ ጉልበት አጥታችሁ ከድካም ሊሆን ይችላል። ጸሐፊውም ፍንጮች ኃይለኛ እንደሆኑ ሲያብራራ ምክንያቱም ወደ አይምሯችሁ በመደበኛነት ተግባር እንድትሳተፉ ጊዜው እንደደረሰ ለአይምሮ የሚጠቁሙ ናቸው ይላል። ከዛም ከጊዜ ወደ ጊዜ አይምሯችሁ ፍንጩን ከሽልማቱ ጋር ማያያዝ ይጀምራል። ማለትም ልክ 9 ሰዓት ላይ የሆነ ነገር ስትበሉ ደስታ ሲሰማችሁ ያንን ይመዘግባል። ከዛም በሂደት ልማዱን አውቶማቲክ ያደርገዋል ይላል። ከዛም ስለ routine ሲያብራራ ይህም የዕለት ተዕለት ተግባራችሁ ነው ይላል። እናም የእናንተ መደበኛ ባህሪያችሁ ራሱ ነው። እነዚህም ለፍንጩ የምትሰጧቸው ምላሾችና የምትወስዷቸው እርምጃዎች ናቸው ይላል። ቀለል ያለ ሲሆን ለምሳሌ በስራ መሀል ሲደክማችሁ ተነስታችሁ cookies መብላት ሊሆን ይችላል። ወይም ደግሞ የበለጠ ጠንከር ያለ ሲሆን ደግሞ ለምሳሌ ከስራ በኋላ ወደ ጂም መሄድ ሊሆን ይችላል። መረዳት ያለባችሁ ይላል ዋናው ነገር የዕለት ተዕለት እንቅስቃሴያችን ብዙውን ጊዜ አውቶማቲክ መሆኑን ማወቅ ነው። እነሱን ለማድረግ በንቃተ ህሊና አትወስኑም። አይምሯችሁ ሽልማቱን ስለሚጠብቅ ወደ autopilot ይሄዳል። ያም ማለት ተግባራችሁ ሳታስቡ አውቶማቲክ ይሆንባችኋል ይላል። ቀጣዩ ደግሞ the reward ወይም ደግሞ ሽልማቱ የሚለው ነው። ሽልማቱ ደግሞ አይምሯችን ልማዱን ለማስታወስ የሚወስንበት ምክንያት ነው። ይህም ከተግባራችን የምናገኘው አዎንታዊ ስሜትና ውጤት ማለት ነው። ለምሳሌ በ cookies መብላቱ ጊዜ ሽልማቱ ጊዜያዊ ጉልበት ወይም መጽናናት ወይም ደግሞ ከስራ መሀል የምናገኘው የእረፍት ስሜት ሊሆን ይችላል። ጸሐፊውም ሽልማቶች ምኞቶችን ስለሚፈጥሩ ወሳኝ ናቸው ይላል። በጊዜ ሂደትም ፍንጩን እንዳየ አይምሯችሁ ሽልማቱን መገመት ይጀምራል። ይህም የልምድ ምልልሱን የበለጠ ጠንካራ ያደርገዋል ይላል። ጸሐፊውም ስለ craving ሲናገር craving ወይም ምኞት ከልማዶቻችን ጀርባ ያለው አንቀሳቃሽ ኃይል ነው ይላል። አይምሯችን ፍንጭን ከሽልማት ጋር ማያያዝ ሲጀምር ለዚያ ሽልማት ፍላጎት ይፈጥርለታል። ልማዶችንም በጣም ኃይለኛ የሚያደርጋቸውና ለመላቀቅም በጣም ከባድ የሚያደርጋቸው ይህ ፍላጎት ነው ይላል። ለምሳሌ ከምሳ በኋላ ቡና መጠጣት ከለመዳችሁ ልክ ምግብ እንደጨረሳችሁ አይምሯችሁ ካፌንን መመኘት ይጀምራል። ልምዱም እንዲቀጥል የሚያደርገው ፍላጎቱ ነው ይላል። ጸሐፊውም እንደሚለው ሁሉም ልማዶች ጥሩም ይሁን መጥፎ ይህንን loop ይከተላሉ ይላል። እናም አዲስ ልማድ ለማዳበር ከፈለጋችሁ ብቸኛው መንገድ ይህንን loop ማቋረጥ ብቻ ነው መፍትሄው ይላል። ይህንንም ለመቆጣጠር ልማዱን ወደ ተለያየ ክፍሎች መከፋፈልና በቀላሉ ለመቆጣጠር ቀላል እንዲሆን ማድረግ ነው ይላል። ነገር ግን ማወቅ ያለባችሁ ልማድን መለወጥ ብንችልም በመጀመሪያ ደረጃ ልማዱ እንዲኖር ያደረጉ የነርቭ ሴሎች አሁንም እዛው እንደሚቀሩ ነው ይላል። እናም አንድ ልማድ ከኛ ጋር እንዲጣበቅ መጀመሪያ በዛ ልማድ ምክንያት የምናገኘው ሽልማትና ምኞት በእኛ ውስጥ መኖር አለበት። ያ የሽልማቱ ምኞት ወይም ፍላጎት ከሌለ ሰዎች ሙሉ በሙሉ ልማዱ በውስጣቸው ከመፈጠሩ በፊት ልማዶቻቸውን ይተዋሉ ይላል። ማንኛውም አዳዲስ ልማዶች የሚፈጠሩት በዚህ መንገድ ነው። መጀመሪያ ፍንጭን ወይም ምልክትን፣ ከዛም ተግባርን ወይም routine ን፣ ከዛ ደግሞ ሽልማትን በአንድ ላይ በማጣመርና ከዚያም ዑደቱን በሚገፋ ፍላጎት በማዳበር ብቻ ነው። እስካሁን ልማዶች እንዴት እንደሚሰሩ ከተረዳን ደግሞ አሁን ደግሞ ልማዶችን እንዴት መቀየር እንደምንችል እንይ። ጸሐፊውም Golden Rule of Habit Change ስለሚለው ሲያወራ መጥፎ ልማድን ማጥፋት አትችሉም፣ የምትችሉት መቀየር ብቻ ነው ይላል። ጸሐፊውም ልማድን ለመለወጥ መጀመሪያ routine ኑን ማለት መደበኛ ተግባሩን ማቋረጥ ነው ይላል። የቀድሞውን የልማዳችሁን ፍንጭ እና ሽልማቱን እንዳለ መውሰድ እና ተግባሩን ወይም routine ኑን ብቻ በተለየ አሰራር መቀየር ነው ይላል። ይህም golden rule ማለትም ወርቃማው ሕግም ይሄ ነው ይላል። ለአልኮል ሱሰኝነት፣ ከመጠን ያለፈ ውፍረትና ሌሎች በመቶዎች በሚቆጠሩ አጥፊ ባህሪያት ላይ በሚደረጉ ሕክምናዎች ላይ ተጽዕኖ የፈጠረውም ሕግ golden rule ይሄ ነው ይላል። ያም ማለት ፍንጩንና ሽልማቱን ሳይቀይሩ routine ኑን ወይም ደግሞ ተግባሩን ብቻ መቀየር ማለት ነው። ይህንንም መረዳት ማለትም ፍንጩንና ሽልማቱን ሳትቀይሩ ተግባሩን ብቻ ማስተካከል ማንኛውም ሰው የራሱን ልማዶች እንዲለውጥ ይረዳዋል ይላል። ለምሳሌ ሁሉም አጫሾች የግድ የኒኮቲን ሱሰኛ አይደሉም። አንዳንዶች ጭንቀትን ለማስወገድ ወይም ደግሞ ከሰዎች ጋር ለመገናኘት ሲሉ ብቻ ሊያጨሱ ይችላሉ። እናም የሚያጨሱበትን ምክንያት ፍንጭ መረዳት ልማዱን ለማፍረስ ቁልፍ ነው ይላል። እናም ሲጋራ የሚያጨስ ሰው ሲጋራ ለመለኮስ ፍላጎት ሲሰማው በምትኩ ከሰዎች ጋር ውይይት ሲጀምር ወይም ደግሞ ሌላ ልምድን በመተካት ያንን ጊዜ ማሳለፍ ይችላል ይላል።
ልማድን መተካት መቻልም የራሳችሁን ድርጊት ራሳችሁ እንደምትቆጣጠሩት እምነት መኖር ያስፈልጋችኋል ይላል። ምንም ይሁን ምን ማወቅ ያለባችሁ ሁሉም ነገር ወደፊት ደህና እንደሚሆን ነው። የማህበረሰቡ አካል መሆን ወይም ደግሞ ከፍ ባለ ኃይል ማመን አዳዲስ ልምዶችን ለማጠናከር ይረዳችኋል ይላል ጸሐፊው። ከዛም ጸሐፊው ስለ keystone ልማዶች ሲናገር keystone ልማዶች ማለት ሰዎች ወደ ተግባራቸው የሚያስተዋውቋቸው ትናንሽ ለውጦች ሲሆኑ እነዚህ ግን በጊዜ ሂደት ወደ ሌሎች ትልልቅ የህይወት ዘርፎች የሚሸጋገሩ ልማዶች ናቸው ይላል። ለምሳሌ የአካል ብቃት እንቅስቃሴ ማድረግ የ keystone ልማድ ነው። ምክንያቱም በየቀኑ የአካል ብቃት እንቅስቃሴ ለማድረግ የሚመርጡ ሰዎች ገንዘብ ከማጥፋት ይቆጠባሉ፣ ጤናማ ምግቦች ይመገባሉ እና አንዳንዶች እንደ አልኮልና ቁማር ካሉ መጥፎ ድርጊቶችም ይቆጠባሉ ይላል። ያም አንዱ ልማድ ሌሎች ህይወታችንን የሚቀይሩ ተግባሮችን አብሮ ይዞልን ይመጣል ማለት ነው ይላል። Keystone ልማዶች ማለት የትናንሽ ድሎች ኃይል ነው። ብዙ ጥናቶች እንደሚያሳዩት ትናንሽ ድሎች ከፍተኛ ኃይል አላቸው። እነሱም ቋሚ መተግበሪያ ያላቸው ትናንሽ ጥቅሞች ናቸው ይላል። ከዚያም ጸሐፊው ስለ ልማዶች እንዴት እንደሚቀየሩ ሲያስረዳ ልማድን ለመቀየር የድሮን ፍንጭ መጠበቅና የድሮን ሽልማትም ማግኘት አለባችሁ፣ ነገር ግን አዲስ የዕለት ተዕለት ተግባር ግን መገንባት አለባችሁ ይላል። ልማድን የመቀየር ደንብም ይሄ ነው። ተመሳሳዩን ፍንጭ ከተጠቀማችሁና ተመሳሳይ ሽልማት ካገኛችሁ ተግባራችሁን በመቀየር ልማዱን መቀየር ትችላላችሁ ይላል። ማወቅ ያለባችሁ ፍንጩ ማለትም ምልክቱና ሽልማቱ ተመሳሳይ ከሆነ ማንኛውም ባህሪ ሊለወጥ እንደሚችል ነው። ነገር ግን ማንኛውንም ልማድ ለመቀየር መጀመሪያ ራሳችሁን ለመለወጥ መወሰን አለባችሁ ይላል። ያም ማለት እነዛን ፍንጮችና ሽልማቶች ሊያስገኝ የሚችል አማራጭ ለመፈለግ ጠንክሮ መስራትና መትጋት እንዳለባችሁ ማወቅ አለባችሁ ይላል። ራሳችሁን በራሳችሁ ቁጥጥር ስር እንደሆናችሁ ማወቅ፣ እሱንም ለመጠቀም ራሳችሁንም በደንብ ማወቅ አለባችሁ ይላል። ዋናው ነገር ፍንጭና ሽልማቱን ሳይቀይሩ ነገር ግን መደበኛ ተግባራችሁን ጤናማ በሆነ ነገር መተካት ነው። ልማዶችን ለመለወጥ ለሁሉም ሰው የሚሆን አንድ አይነት የሆነ መልስ የለም። ነገር ግን ልማድን እንዴት መቀየር እንደሚቻል የሚያሳይ ግን ለሁሉም ሰው የሚሰራ መንገድ አለ ይላል። የመጀመሪያውን መንገድ ያውን first step የሚለው identify the routine የሚለው ነው። ይህም ማለት የዕለት ተዕለት ተግባራችሁን መለየት ማለት ነው። የመጀመሪያው እርምጃ መለወጥ የሚፈልጉትን የዕለት ተዕለት ተግባር መለየት ነው። ለመለወጥ እየሞከራችሁ ያላችሁትን ልማድ በተቻለ መጠን በዝርዝር ግለጹ። ራሳችሁንም ምን ምን ያካትታል ብላችሁ ጠይቁ ይላል። ለምሳሌ በየቀኑ ከሰዓት በኋላ junk food መክሰስ ላይ የመብላት ልማድ አላችሁ እንበል። ስለዚህ የዕለት ተዕለት ተግባራችሁ ማለት አላስፈላጊ የሆኑ ምግቦችን መብላት ነው ማለት ነው። ይህንንም ልማድ ለመለወጥ ምን ፍንጭ እንዳነሳሳችሁና ከተግባር ውስጥ ጋር የምታገናኙ ሽልማት ምን እንደሆነ መረዳት ያስፈልጋችኋል። ፍንጩን አግኙ። ያም ማለት የዕለት ተዕለት እንቅስቃሴውን እንድትጀምሩ የሚያደርጋችሁ ነገር ምንድን ነው? እሱንም ፈልጉ ይላል። ረሃብ ነው? መሰልቸት ነው? ወይም የማህበራዊ ግንኙነት አስፈላጊነት ነው? ፍንጩን ካገኛችሁ በኋላ ቀጣዩን እርምጃችሁን ማቀድ ቀላል ነው ይላል። ሁለተኛው step ደግሞ experiment with reward የሚለው ነው። ይህም ሽልማቶች ላይ ሙከራ ማድረግ ማለት ነው። ይህም step ምን አይነት ሽልማት በትክክል እንደምትፈልጉና እንደምትመኙ ማወቅ ነው። ሽልማታችሁ ከስራ እረፍት ማግኘት ነው ወይ ወይስ ከስራ ባልደረቦቻችሁ ጋር እየተመገቡ ከሆነ ማህበራዊ ግንኙነቱ ነው ወይ ሽልማቱ ወይስ ምንድን ነው? እሱንም ለይታችሁ ማወቅ ማለት ነው። እያንዳንዱ ልማድ ሽልማት አለው። ስለዚህም ያንን ልማድ ለማቆም ሽልማቱን መፈለግና ያንን ሽልማት የምታገኙበትን መንገድ መለወጥ ያስፈልጋችኋል ይላል። ለምሳሌ በመሰላቸት ምክንያት junk food የምትመገቡ ከሆነ ሲሰለቻችሁ እንደ ፊልም መመልከት፣ የአካል ብቃት እንቅስቃሴ ማድረግ፣ walk ማድረግ የመሳሰሉ ተግባሮችን ልታገኙ ትችላላችሁ ይላል። ያንንም ለማግኘት ጸሐፊው ብዙና የተለያዩ ሽልማቶችን ሞክሩ ይላል። ለምሳሌ የማይረቡ ምግቦችን ከመመገብ ይልቅ walk ማድረግ፣ ፍራፍሬ መብላት፣ ከስራ ባልደረቦቻችሁ ጋር መወያየትን ሞክሩ ይላል። በዚህም የሙከራ step ላይ ከእያንዳንዱ አዳዲስ የቀየራችሁት ተግባር በኋላ የተሰማችሁን ስሜቶች በሶስት ቃላቶች ጻፉ። እናም ከ15 ደቂቃ በኋላም እራሳችሁን ደግማችሁ ጠይቁ ይላል። ዋናው ግቡ አዲስ ልማዳችሁን ለመፍጠር መጀመሪያ ምን ምኞት እንዳላችሁ ማወቅ ነው ይላል። ሶስተኛው step ደግሞ isolate the cue የሚለው ነው። ይህም ማለት ፍንጩን መለየት ነው። ሽልማቱን አንዴ ካወቃችሁ ቀጣዩ እርምጃ ምልክቱን ማለትም ያንን ልማድ ለማድረግ የሚገፋችሁን ፍንጭ መለየት ነው። ጸሐፊውም አብዛኞቹ የልማድ ፍንጮች ከነዚህ አምስቱ ምድቦች አይወጡም ይላል። እነሱም አንደኛ አካባቢያችሁ ማለትም ያላችሁበት ቦታ፣ ሁለተኛው ጊዜው ማለትም ሰዓቱ ማለት ነው። ሶስተኛ ደግሞ የእናንተ ወቅታዊ ስሜታዊ ሁኔታ ማለትም በዛ ሰዓት የሚሰማችሁ ስሜት፣ አራተኛ ደግሞ ሌሎች ሰዎች ማለትም በዙሪያቸው ያሉ ሰዎች፣ አምስተኛ ደግሞ በወቅቱ ያደረጋችሁት ነገር ወይም የወሰዳችሁት እርምጃ፣ ያም አሁን ምን እያደረጋችሁ ነው፣ ከፍላጎታችሁ በፊትና እርምጃ በወሰዳችሁ ጊዜ ያደረጋችሁት ነገር ማለት ነው። ለምሳሌ ሁልጊዜ 9 ሰዓት ላይ cookies የምትበሉ ከሆነ ምልክቱ የቀኑ ሰዓት ሊሆን ይችላል፣ ወይም ደግሞ የድካም ወይም የመሰላቸት ስሜት ሊሆን ይችላል። ያም ከጥቂት ልማዶች በኋላ ከነዚህ አምስት መልሶች ውስጥ ቢያንስ አንዱ ወጥነት ያለው ሆኖ ሲቀር ታዩታላችሁ ይላል። አራተኛው step ደግሞ have a plan የሚለው ነው። ይህም እቅድ ይኑራችሁ ማለት ነው። በህይወታችሁ ውስጥ ለማንኛውም ነገር እቅድ ከሌላችሁ አንድ እቅድ ያለው ሰው እየተጠቀመባችሁ ነው ማለት ነው ይላል ጸሐፊው። ስለዚህ ዝም ብላችሁ የሰውን ኢንስታግራም ገጽ አትመልከቱ። ከዛ ይልቅ በጓሮ walk እያደረጋችሁ ጓደኛችሁ ጋር ደውላችሁ ብታወሩ ይሻላል ይላል። በመጨረሻም የድሮን የዕለት ተዕለት ተግባራችሁን በአዲስ ለመተካት እቅድ ማዘጋጀት ያስፈልጋችኋል። ለምሳሌ ከሰዓት በኋላ በመክሰስ ለምትበሉት የ junk food የሚቀሰቀሰው በመሰላቸት መሆኑን አውቃችሁታል እንበል እና የምትፈልጉት ሽልማት ከስራ ማረፍ ሊሆን ይችላል። ስለዚህ አዲሱ የዕለት ተዕለት እንቅስቃሴያችሁ ከወንበራችሁ ተነስታችሁ የ10 ደቂቃ እግር ጉዞ ማድረግ ወይም ከቢሮ ወጥታችሁ ግቢ ውስጥ መናፈስ ሊሆን ይችላል። ዋናው ነገር አዲሱ የዕለት ተዕለት ተግባራችሁ ተመሳሳይ ሽልማት እንደሚሰጥ ማረጋገጥ ነው። ለዚህ ምሳሌም የአእምሮ እረፍት ማለት ነው። ጸሐፊውም በመጽሐፉ ስለ role of belief ማለትም የእምነት ሚና ሲናገር እምነት የልማድ ለውጥ ወሳኝ አካል ነው ይላል። በራሳችሁም እመኑ ወይም ከፍ ባለ ኃይልም እመኑ፣ ብቻ መለወጥ እንደሚቻል ማመን ያስፈልጋችኋል ይላል። ጸሐፊውም ሰዎች የማህበረሰቡን ስሜት በማጎልበትና በከፍተኛ ኃይል ላይ እምነት በማሳደር ሱስን እንደሚያሸንፉ የሚረዳውን ታሪክ በመጽሐፉ ያካፍላል። ይህም እምነት ሰዎች አዳዲሶቹን ተግባሮቻቸውን ምንም እንኳ አስቸጋሪ ቢሆንም እንዲከተሉ ብርታት ይሰጣቸዋል ይላል። የትናንሽ ማሸነፎችንም ኃይል ማወቅ ጠቃሚ ነው ይላል። ጸሐፊውም ትንንሽ ድሎችን ማየት መቻል መነቃቃት እንደሚፈጥርና በራስ መተማመኑም እንደሚገነባ ያብራራል። እንዲሁም ይህም ትልልቅ ፈተናዎችን ለመቋቋም ሁኔታዎችን ቀላል እንደሚያደርግም ያስረዳል። ለምሳሌ ሰውነታችሁን ለማስተካከል እየሞከራችሁ ከሆነ በየቀኑ የ10 ደቂቃ እግር ጉዞ ማድረግን በመሳሰሉ ትናንሽ ተግባሮች መጀመር ትችላላችሁ ይላል። አንዴ ያንን ከለመዳችሁ በኋላ የአካል ብቃት እንቅስቃሴዋን ወደ ጥንካሬ ከዛም በቆይታ ወደ ትልቅ ማሳደግ ትችላላችሁ ይላል። ማወቅ ያለባችሁ ትናንሽ ድሎች ኃይለኛ ናቸው። ምክንያቱም ለውጥ ሊኖር እንደሚችል ለራሳችሁ ስለሚያረጋግጡላችሁና ይህም እምነትና መነሳሳትን ስለሚገነባላችሁ ነው ይላል። በተጨማሪም ጸሐፊው ልማዶች እንዴት ድርጅቶችና ማህበረሰቡንም እንደሚቀርጽ ሲያስረዳ ድርጅቶችም ባህላቸውና አፈጻጸማቸውን የሚቀርጹ ልማዶችና ባህሪያት እንዳላቸው ይገልጻል። በመጽሐፍ ውስጥ ካሉትም በጣም ኃይለኛ ምሳሌዎች አንዱ የአልኮዋ ዋና ስራ አስፈጻሚ የሆነው የፖል ኦኔል ታሪክ ነው። ኦኔልም ዋና ስራ አስፈጻሚ ሆኖ ሲረከብ በአንድ keystone habit ላይ ብቻ አተኩሮ ነበር የሰራው። ያም የሰራተኛ ደህንነትን ስለመጠበቅ ማለት ነው። ያም ለደህንነት ቅድሚያ በመስጠት የኩባንያውን ባህል ለውጦ ምርታማነትንና ትርፋማነትን አስገኝቶለታል። ይህ ታሪክም በአንድ ቁልፍ ልማድ ላይ ማተኮር እንዴት የመላ ድርጅትን ለውጥ ተዘዋዋሪ ተጽዕኖ እንደሚፈጥር ያሳያል ይላል። እንዲሁም ልማድ በማህበረሰቦቹ ስላለው ተጽዕኖ ሲናገር የሲቪል መብቶች ንቅናቄ ታሪክ የነ ሮዛ ፓርክስን ታሪክ ያነሳል። የአውቶቡስ መቀመጫዋን ለመስጠት ፈቃደኛ አለመሆኗ የተቃዋሚ ማዕበል እንዴት እንዳስነሳ ያነሳል። እዚህ ላይ ዋና መውሰድ ያለበት ይላል በማህበራዊ እንቅስቃሴዎች ብዙ ጊዜ በግልና በቡድን ልማዶች ላይ የተመሰረቱ መሆናቸው ነው ይላል። መሪዎችም እነዚህ ልማዶች በመረዳትና በመጠቀም ሰፊ ለውጥ መፍጠር ችለዋል ይላል። በእርግጠኝነት ይህ መጽሐፍ ለስኬት የሚነሳሱ ልማዶችን ለማዳበርና ህይወታችሁን የሚገድቡ አሮጌ ልማዶችን ደግሞ ለማቋረጥ የሚረዱ መሰረታዊ ግንዛቤ እንደሰጣችሁ አስባለሁ። ይህ መጽሐፍ በብዙ ታሪኮችና ምሳሌዎች የተሞላ ስለሆነ ለተጨማሪ ግንዛቤ መጽሐፉን ሙሉ እንድታነቡት እመክራለሁ። እኔ ግን የዚህን The Power of Habit የተሰኘው መጽሐፍ review በዚሁ ላብቃ። ቪዲዮውን ከወደዳችሁት ለብዙ ሰዎች እንዲደርስ like እንድታደርጉ እጠይቃለሁ። እንዲሁም የቴሌግራም ቻናላችንን እንድትቀላቀሉ በማክበር እጠይቃለሁ። ለብዙ ሰዎችም እንዲደርስ ቪዲዮውን share እንድታደርጉት በማክበር እጠይቃለሁ። ሌላም እንድሰራላችሁ የምትፈልጉት የመጽሐፍ review ካለም comment ላይ አስቀምጡልኝ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።